ወታደራዊ ውጥረቶች ወደ አጠቃላይ ግጭት እንዳያመሩም ከፍ ያሉ ስጋቶችን አሳድረዋል። ጥንቅራችን ከያዛቸው መረጃዎች መካከል ነው። የህወሓት ጦርና ሌላኛው በትግራይ መሰረቱን ያደረገው ጦር ከሰሞኑ ግጭት ውስጥ የገቡበትን ሁነት የሲቪክ ድርጅቶች አውግዘዋል። በትግራይ ክልል መሰረታቸውን ያደረጉት የሲቪክ ድርጅቶች የሰላም ውይይት ጥሪ አቅርበዋል። ጥንቅራችን ይዞታል። በኢትዮጵያ ያሉ መሰረታዊ ፖለቲካዊ አለመግባባቶችን በብሔራዊ ምክክሮች እንዲፈቱ ለማድረግ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ገብቼ ስራዬን ማከናወን አልቻልኩም ሲል አስታውቋል። ለምን የሚለውን በተመለከተም የሰጠው ማብራሪያ አለ፣ ይዘነዋል። ኢራን አደገኛ ነገር እያቀደች ነው ተባለ። ባለሙያዎች ስጋታቸውን ለዋሽንግተን ገልጸዋል። ከተኩስ አቁም መልስ አሜሪካ ቴሄራንን ያደናገጠ ማዕቀብም ጥላለች። በኢራን ጉዳይ ስጋት የገባቸው ማክሮን ከ3 ዓመት በኋላ ፑቲን ጋር በስልክ መነጋገራቸው ተሰምቷል። መረጃውን አያይዘን ይዘናል። የቀነኒ አዱኛ ሞት ጉዳይ በአዲስ መልኩ አገርሽቶ በሰፊው ማነጋገር ጀምሯል። በዋስ የተፈታው ባለቤቷ ድምፃዊ አንዱዓለም ጎሳ ስምም አብሮ እየተነሳ ነው። ነገሩ በአዲስ መልኩ መነጋገሪያ እንዲሆን ያደረገው ከሰሞኑ የተለቀቁት የቀነኒ ጥቃትን የረሳበት መሆኑን የሚያመለክቱ ፎቶግራፎች መለቀቃቸውን ተከትሎ ነው። ጥንቅራችን ይዞታል። ኢትዮጵያ አባል የሆነችበት የብሪክስ ጉባኤ በብራዚል አስተናጋጅነት መካሄድ ጀምሯል። የህብረቱ አባል ሀገራት ጉባኤውን ለመታደም ጉዞ ጀምረዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ጉባኤ ላይ ይገኛሉ ተብሎ ይጠበቃል። መረጃውን ይዘነዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን በርካታ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸው ተሰምቷል። ጥቃቱን ተከትሎም ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። ተከታታይ ጥቃቶች የተፈጸሙባቸው የታላቁ የኢትዮጵያ ህዳሴ ግድብ ከሚገኝበት አቅራቢያ ነው። መረጃው የጥንቅራችን አካል ነው። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች ሙሉ ለሙሉ ሊነሱ መሆናቸው የተሰማ መሆኑን የሚያመለክት መረጃ አካተናል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። የህወሓት ጦር ጥሶ ገባ። የህወሓት ጦር በዛሬው ዕለት ወደ አፋር ክልል ጥሶ የገባ መሆኑ ታወቀ። ከወራት በፊት በዶክተር ደብረጽዮንና አቶ ጌታቸው የህወሓት ቡድኖች መካከል የተፈጠረው ልዩነት ወደ ትግራይ ታጣቂዎች ጭምር በመዝለቁ በርከት ያሉ የታጣቂዎቹ አመራሮች ድጋፋቸውን ለዶክተር ደብረጽዮን ሲሰጡ፣ የቀሩት ደግሞ ፓርቲና ወታደር ምን አገናኘው በማለት ተቃውሞ የወጡበት ሁኔታ ነበር። በዚህም የተቃወሙት ወታደራዊ አመራሮች በአፋር ክልል ሀራ መሬት በሚል ታጣቂዎችን ሲያደራጁ የቆዩ ሲሆን፣ ታጣቂዎቹ ከሰሞኑ ያካሄዱትን ወታደራዊ እንቅስቃሴ ተከትሎም የህወሓት ደጋፊ የሆኑ ኃይሎች ወደ ትግራይ አፋር አቅጣጫ በመንቀሳቀስ ኃይል የማከማቸት ስራዎችን ሲሰሩ የነበረ መሆኑን እንደዚሁ መረጃዎቹ ሲያመለክቱ የቆዩ መሆኑ የሚታወስ ነው። በዚህም ከሰሞኑ በአፋር የሚገኘው የተወሰነው ታጣቂ ኃይል ወደ ትግራይ ለመዝለቅ ያደረገውን እንቅስቃሴ ተከትሎ የተኩስ ልውውጥ እስከ መካሄድ የደረሰ መሆኑን በቢቢሲ ዘገባ የተመላከተበት ሁኔታ ነበር። በዚህም ከቀናት በኋላ ባለፈው ማክሰኞ በራያ ዋጀራት በሚባል አካባቢም ጆን መዲድ በተባለው የቀድሞ ጀነራል የሚመራ ኃይል በአካባቢው ጥቃት መክፈቱን ተከትሎ ውጥረቱን ለማብረድ የሀገር ሽማግሌዎች ጥረቶችን ያደረጉበት ሁኔታ ነበር። የተኩስ ልውውጡ እስከ ዲሽቃም ጭምር የደረሰ ሲሆን በአካባቢ የነበሩት የሀገር ሽማግሌዎች ጣልቃ በመግባታቸው የነበረው ወታደራዊ መጠፋፋት የበረደበት ሁኔታ ታይቷል። በዛሬው ዕለት የወጣው መረጃ እንዳመለከተው ከሆነ ደግሞ በዚሁ በአፋር ትግራይ ድንበር ላይ ተከማችቶ ከነበረው የህወሓት ኃይል ውስጥ የተወሰነው ኃይል ወደ አፋር ክልል የታጣቂዎቹ አካባቢ በመዝለቅ ተኩስ የከፈተበት ሁኔታ ታይቷል። በአፋር ክልል የሚንቀሳቀሱት ታጣቂዎች ቃል አቀባይ የሆኑት አቶ ተመስገን ዳዊት በፌስቡክ የማህበራዊ ትስስር ገጻቸው ላይ ባሰራጩት መረጃም ይህንኑ የህወሓትን ኃይል እንቅስቃሴ ወታደራዊ ትንኮሳ በማለት አረጋግጠዋል። እንደ አቶ ዳዊት መረጃ ከሆነ ወደ አፋር ክልል ዘልቆ በመግባት ጥቃት የሰነዘረው ኃይል Army 43 የተባለው ሲሆን ጥቃቱን የፈጸመውም ቶኖሳ በተባለ ቦታ ነው። በዚህ አዲሱ የህወሓት ወታደራዊ እንቅስቃሴ ምን አይነት ጉዳት እንደደረሰ ግን እስካሁን ባለው ሁኔታ የወጣ ምንም አይነት መረጃ የለም። በአፋር ክልላዊ መንግስት በኩልም ሆነ በራሱ በህወሓት በኩል ምንም የተባለ ነገር አልተሰማም። በቀጣይ መረጃችን በጦሩ ፍጥጫ የቀረበው የሰላም ጥሪ። የህወሓት ጦርና ሌላኛው በትግራይ መሰረቱን ያደረገው ጦር ከሰሞኑ ግጭት ውስጥ የገቡበትን እውነት የሲቪክ ድርጅቶች አውግዘዋል። በትግራይ ክልል መሰረታቸውን ያደረጉት የሲቪክ ድርጅቶች የሰላም ውይይት ጥሪ አቅርበዋል። በትግራይ ክልል ደቡብ ምስራቅ ዞን ዋጀራት ወረዳ በትግራይ ጸጥታ ኃይሎችና በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪክ ማህበራት በትግራይ ክልል እየተካረረ ይገኛል ያሉት የክልሉ የውስጥ ውጥረት ወደ እርስ በእርስ ግጭት እንዳያመራ ያላቸውን ስጋት ገልጸዋል። የሲቪል ማህበራቱ በጋራ መግለጫውን እንዲያወጡ ያነሳሳቸው በደቡብ ክልል ምስራቅ ዞን ዋጀራት ወረዳ በሰንአሌ ጣቢያ የተፈጠረው ክስተት መሆኑን ገልጸዋል።
በአካባቢው የተፈጠረው ክስተትም በትግራይ ጸጥታ ኃይሎችንና በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ ሰላም ኃይሎች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ እንደነበር አውስተዋል። መግለጫውን ያወጡት የሲቪክ ማህበራቱ የትግራይ አንድነት ለነጻነት፣ የፍትህ፣ የዴሞክራሲና የማህበራዊ ፍትህ ድምፅ፣ Human Right First የተሰኙ ሲቪል ማህበራት ሲሆኑ ሁሉም የህብረተሰብ ክፍሎች ይህንን ዘመቻ እንዲቀላቀሉና ወደ ጦርነት ሊመሩ የሚችሉ ጉዳዮችን በውይይት ለመፍታት ጫና እንዲፈጥሩ እናሳስባለን ብለዋል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ሁሉንም የትግራይ ዞኖች ድምፅና ፍላጎት የሚያንጸባርቅና የሚወክል የክልል ካቢኔ በአስቸኳይ እንዲያቋቁሙም የትግራይ ሰላም ኃይል በሚል የሚጠራው ታጣቂ ጥሪ አቅርቧል። ከትላንት በስቲያ ባወጣው መግለጫ የትግራይ ሰላማዊ ኃይል፣ የትግራይ መከላከያ ኃይል ወይም TDF ውስጥ ያላችሁ ወንድምና እህቶቻችን አሁን በጋራ ትግላችን እጣ ፈንታ ላይ በጥልቀት የምናሰላስልበት ጊዜ ነው። ቀጣይ መንገዳችን የአንድነት፣ ዲሞክራሲያዊ ተሃድሶና በሰላም አብረን የምንኖርበት መሆን አለበት። ስለዚህም ከጦርነት ኢኮኖሚና ከአምባገነናዊ አስተሳሰብ ተላቃችሁ ከህዝብ ጎን እንድትሰለፉ እናሳስባለን ብሏል። በቀጣይ ርዕስ የቀነኒ ጉዳይ በአዲስ መልኩ እያነጋገረ ነው። ሰሞኑን በተለያዩ ማህበራዊ ሚዲያዎች እየተሰራጩ ካሉት የሟች ቀነኒ አዱኛ ፎቶግራፎች ጋር በተያያዘ በርካቶች ጥያቄዎችን እያነሱ ነው። በራሷ በቀነኒ የቲክቶክ አካውንት ላይ የተለቀቁት ፎቶግራፎች ቀነኒ አካላዊ ጥቃት የደረሰባት እንደሆነ የሚያመለክቱ ሆነው ታይተዋል። ቀነኒ በሕይወት ባትኖርም እንዴት በእሷ የቲክቶክ አካውንት እነዚሁ የደረሰባትን አካላዊ ጥቃቶች የሚያመለክቱ ፎቶግራፎች ተለቀቁ የሚሉትም በራሳቸው ጥያቄ ሆነዋል። እነዚሁ አነጋጋሪ የሆኑት የቀነኒ አዱኛ ፎቶግራፎች ቀነኒ በሕይወት እያለች ከበድ ያሉ አካላዊ ጥቃቶች ሲደርሱባት እንደነበርም የሚያመለክቱ ናቸው የሚሉ አስተያየቶች ተበራክተዋል። ከቀነኒ ሞት ጋር በተያያዘ ተጠርጥሮ በቁጥጥር ስር ውሎ የነበረው ድምፃዊ አንዱዓለም ጎሳ ከእጮኛው ሞት በኋላ ለ3 ወራት በእስር ላይ ቆይቶ ባለፈው ሰኔ 3 ቀን 2017 ዓ.ም በ50 ሺህ ብር ዋስ የተለቀቀ መሆኑ የሚታወስ ነው። አንዱዓለም የተፈታው አቃቤ ሕግ በተሰጠው ጊዜ ክስ ባለመመስረቱ በዋስ እንዲፈታ ፍርድ ቤቱ ብያኔ በማስተላለፉ ነው። ጠበቃው ሊበን አብዲ ከዚሁ ጋር በተያያዘ በወቅቱ ለቢቢሲ አፋን ኦሮሞ በሰጡት ማብራሪያ አቃቤ ሕግ የፖሊስ ምርመራ በደረሰው በ15 ቀናት ውስጥ ክስ መመስረት ነበረበት። ነገር ግን አቃቤ ሕግ እስከ ግንቦት 30 ቀን 2017 ዓ.ም ድረስ ክስ እንዲመሰርት ወይም ምርመራው በቂ አይደለም ብሎ መዝገቡን መዝጋት ቢኖርበትም ይህንን አላደረገም ሲሉ ተናግረዋል። አቃቤ ሕግ የፖሊስ ምርመራ በደረሰው በ15 ቀናት ውስጥ ክስ ካልመሰረተ ከሕግ ውጭ ታስሯል ተብሎ ስለሚታሰብ የደንበኛቸው አካልን ነጻ የማውጣት ጥያቄ እንዲከበርላቸው ጠበቃው ለፍርድ ቤቱ መጠየቃቸውን ጭምር ጠበቃው የገለጹ መሆኑ የሚታወስ ነው። በዚህም ፍርድ ቤቱ የተጠርጣሪውን ጥያቄ ተመልክቶ አንዱዓለም ጎሳ በዋስ እንዲፈታ ብያኔ መስጠቱ ተነግሯል። ከዚያ በኋላም ድምፃዊ አንዱዓለም ጎሳ በሀጫሉ ሁንዴሳ ፋውንዴሽን አማካይነት በተዘጋጀው ዓመታዊ ሽልማት ላይ ተሸላሚ መሆኑን ከቀነኒ አዱኛ አዳዲስ የጥቃት ፎቶዎች መሰራጨት ጋር በተያያዘ እንዴት የሚሉ ጥያቄዎችን በስፋት እያስነሱም ታይተዋል። እስካሁን ባለው ሁኔታ በዚሁ እንደ አዲስ በተነሳው ጉዳይ ፖሊስ፣ አቃቤ ሕግም ሆነ ድምፃዊው እንደዚሁም የቀነኒ ቤተሰቦች ያሉት ምንም ነገር የለም። አንዳንዶች ለፍትህ ሲባል እነዚህኑ የጥቃት መድረስን የሚያመለክቱ ፎቶግራፎች መሰራጨታቸውን ተከትሎ ተጨማሪ ምርመራዎች መደረግ ይገባቸዋል በማለት ድምፃቸውን እያሰሙ ይገኛሉ። ወደ ቀጣይ ርዕስ አለፍን። ወደ ትግራይ መግባት አልቻልኩም። ሀገራዊ ምክክር ኮሚሽኑ በኢትዮጵያ ያሉትን መሰረታዊ የፖለቲካ አለመግባባቶች በብሔራዊ ምክክር ለመፍታት በሚል የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በክልሎች አጀንዳዎችን ያሰባሰበ ሲሆን ይሁንና በትግራይ ግን ጥረቶቹ ያልተሳኩለት መሆኑን አመልክቷል። በዚህም ኮሚሽኑ በትግራይ ክልል እስካሁን ባለው ሁኔታ አጀንዳ ማሰባሰብ የሚያስችል ሁኔታ የለም ሲል መግለጹን የአሃዱ ሬዲዮ ዘገባ አመልክቷል። ምክክር ኮሚሽኑ በዚህም ስራዬ ላይ አሉታዊ ተጽዕኖ አድርጎብኛል ሲል ማስታወቁን ዘገባው አክሏል። ይህንኑ ያስታወቀው ኮሚሽኑ በዛሬው ዕለት ለመገናኛ ብዙሃን በሰጠው መግለጫ መሆኑም ታውቋል። የኮሚሽኑ ቃል አቀባይና የዋና ኮሚሽነሩ ልዩ አማካሪ አቶ ጥበቡ ታደሰ በክልሉ ምክክር ለማድረግ ግልጽ ደብዳቤ ለትግራይ ጊዜያዊ አስተዳደር በመላክ ምላሽ እየተጠበቀ እንደሚገኝ የገለጹ መሆኑን የተመለከተ ሲሆን ይህ ጥሪ በተደጋጋሚ ጊዜ ሲደረግ ቆይቷል ማለታቸውንም አሃዱ አመልክቷል። በትግራይ ክልል ለሚንቀሳቀሱ ፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪዎችና ምሁራን ጋር ውይይት ተካሂዷል ያሉት ቃል አቀባዩ የሀገራዊ ምክክሩ በትግራይ ለማድረግ የሚያስችል ሁኔታ ላይ መወያየታቸውንም ገልጸዋል። ይሁን እንጂ በክልሉ እስካሁን ባለው ነባራዊ ሁኔታ አጀንዳ ማሰባሰብ የሚያስችል ሁኔታ ላይ አይደለንም ሲሉ አቶ ጥበቡ ታደሰ በመግለጫቸው ማመላከታቸውን ዘገባው አክሏል። በቀጣይ ርዕሳችን ኢራን አደገኛ ነገር እያቀደች ነው። ከተኩስ አቁም መልስ አሜሪካ ቴሄራንን ያደናገጠ ማዕቀብ። ማክሮንና ፑቲን ከዘመናት መልስ በኢራን ጉዳይ ተቀራረቡ። በእስራኤልና ኢራን መካከል የነበረው የ12 ቀን ጦርነት በተኩስ አቁም ስምምነት ከረገበ ዛሬ 11ኛ ቀን ነው። በሁለቱ ሀገራት መካከል ያለው ውጥረት ግን እንደቀጠለ ነው። በተለይ ከተኩስ አቁም መልስ አሜሪካና እስራኤል አወደምነው ያሉት የኢራን ኒውክሌር አቅም እንደ አዲስ ትኩረት እየተሰጠው ነው። የኒውክሌር ባለሙያዎች ኢራን ከቀድሞ የባሰ አደገኛ ነገር እያቀደች ስለመሆኑ ለአሜሪካ ማስጠንቀቂያ አሰምተዋል። የትራምፕ አስተዳደር በሶስት ቁልፍ የኢራን ኒውክሌር ተቋማት ላይ ከባድ ቦምብ መጣሉ ይታወሳል። ፎርዶ፣ ኢስፋሃንና ናታንዝ ተቋማት ከፍተኛ ጉዳት እንዳስተናገዱ በኢራን ባለስልጣናት በኩልም ማረጋገጫ ቢሰጥም ባለሙያዎች ኢራን ቁልፍ ተቋማቷ መደብደቡ ወደ ሌላ አደገኛ እርምጃ ይመራታል ሲሉ አስጠንቅቀዋል። ኢራን የሰሜን ኮሪያን አካሄድ ተከትላ የኒውክሌር ተቋሞችን የበለጠ ሚስጥራዊና ወደ ምድር ውስጥ አጥልቃ ትቀብራለች ሲሉ ነው ስጋታቸውን ያሰሙት። የአሜሪካን ጥቃት ተከትሎ ኢራን የወሰደቻቸው እርምጃዎችን የበለጠ አደገኛ ነገር እየመጣ ስለመሆኑ እንደ ማስረጃ አቅርበዋል። ባሳለፍነው ሳምንት የኢራን ፓርላማ ያጸደቀውና የኢራኑ ፕሬዝዳንት በሳምንቱ መጀመሪያ የፈረመበትን ሕግ ባለሙያዎች ያነሳሉ። ኢራን ከዓለም አቀፍ የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ጋር ላለመስራት መወሰኗ በቀጣይ ደግሞ የኒውክሌር ያለመስፋፋት ስምምነት ወይም NPT ለመውጣት ዳር ዳር እያለች መሆን የበለጠ አደገኛ ሁኔታ ይፈጥራል ነው ያሉት። ሰሜን ኮሪያ የኒውክሌር መሳሪያ የታጠቀችው ከዚህ የኒውክሌር ያለመስፋፋት ስምምነት ወይም NPT ዓለም አቀፍ ስምምነት ከወጣች ወዲህ መሆኑን አመልክተዋል። እንደ አውሮፓ አቆጣጠር በ1968 191 ሀገራት የፈረሙት ይህ ስምምነት የኒውክሌር መሳሪያ መስራትን የሚከለክል ሲሆን ዓለም አቀፍ የኒውክሌር ተቆጣጣሪ አካል የሀገራቱን ተቋማትና የኒውክሌር ፕሮግራም እንዲከታተልና እንዲመረምርም ክፍት ያደርጋል። ኢራን ከዚህ ስምምነት ለመውጣት ትችላለች የሚለው ሀሳብ በተለይ ለእስራኤል ሌላ ስጋት የሚፈጥርም ሆኗል። ኢራን በኒውክሌር ያለመስፋፋት ስምምነት NPT ላይ ያላትን አቋም በይፋ ያልገለጸች ሲሆን ዝምታው ባለሙያዎችን ማሳሰቢያ እንዲሰጡ አድርጓል። እንደ አውሮፓ አቆጣጠር 2015 ዓለም አቀፍ ኃይሎች አሜሪካና ኢራን የተፈራረሙት ለኢራን የማዕቀብ እፎይታ ሰጥቶ በምላሹ የኒውክሌር ፕሮግራሟን የሚገድበው ስምምነት አሁን ላይ አለመኖርም ኢራን ፕሮግራሟን እንዳሻት ልትቀጥል የምትችልበትን በር የከፈተ ነው። ስምምነቱን ቀድሞ ያፈረሱት ትራምፕ ሲሆኑ አሁን በኢራን ኒውክሌር ተቋማት ላይ ድብደባ ከፈጸሙ በኋላ ቴህራን ከዋሽንግተን ጋር መልሳ የመስማማቷ ዕድል አነስተኛ መሆኑ ነው የሚገመተው። ትራምፕ የኢራንን ኒውክሌር ፕሮግራም የሚገድብ ስምምነት ባላሰሩበት ቴህራን ከኒውክሌር ያለመስፋፋት ስምምነት NPT ለመውጣት ማሰብ ወደ አደገኛ አካሄድ እንደሚወስድ ነው ባለሙያዎቹ የተናገሩት። ሁሉም ነገር አሁን ላይ በኢራን መንግስት ውሳኔና ፍላጎት ላይ መንጠልጠሉን አደገኛ ብለውታል። በቀጣይ መረጃችን የጠቅላዩ ተጠባቂ ጉዞ። ኢትዮጵያ አባል የሆነችበት የብሪክስ ጉባኤ በብራዚል አስተናጋጅነት መካሄድ ጀምሯል። የህብረቱ አባል ሀገራት ጉባኤውን ለመታደም ጉዞ ጀምረዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ጉባኤ ላይ ይገኛሉ ተብሎ ይጠበቃል። በብራዚል በሚካሄደው በህብረቱ ዓመታዊ ጉባኤ ላይ ከጸረ ምዕራባውያን ተቃዋሚነት ይልቅ በኢኮኖሚ ልማት ላይ ትኩረት ለማድረግ እንደታቀደ ፎሬን ፖሊሲ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የብሪክስ ሀገራት ዶላርን ከመገበያያነት ለማውጣት ሙከራ ቢያደርጉ የ100% ታሪፍ እጥላለሁ በማለታቸው ዋነኛ የጉባኤው ትኩረት ይህ ሊሆን ይችላል በሚል አስቀድሞ መረጃዎች የተጋሩ ቢሆንም ሀገራቱ አሁን ላይ በጉዳዩ ዙሪያ ውይይት ለማድረግ ሀሳብ እንደሌላቸው ነው የተገለጸው። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ የመሰረቱት ብሪክስ በኋላ የተቀላቀሉትን ኢትዮጵያ፣ ግብጽ፣ የተባበሩት አረብ ኤሚሬትስ፣ ኢራንና ኢንዶኔዥያን ጨምሮ 10 ቋሚ አባል ሀገራት አሉት። በተጨማሪም ጥምረቱ እስካሁን 9 አጋር ሀገራት የነበሩ ሲሆን ባለፈው ወር 100 ሚሊዮን የሚጠጋ ህዝብ ያላትን ቪየትናምን 10ኛ አጋሩ አድርጎ ተቀብሏል። በዚሁ ጉባኤ መጀመሪያ ስብሰባቸውን ለመታደምም የቪየትናሙ ጠቅላይ ሚኒስትር ፋም ሚን ቺን በይፋ ጉዞ መጀመራቸው የተገለጸ የመጀመሪያው መሪ ሲሆኑ የሌሎች ሀገራት መሪዎችም በጉባኤው ለመታደም እንደሚጓዙ ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድ በዚህ ጉባኤ ይሳተፋሉ ተብሎ ከሚጠበቁት መሪዎች አንዱ ናቸው። በቀጣይ ርዕሳችን አስደንጋጩ የመተከል ጥቃት። በቤንሻንጉል ጉሙዝ ክልል መተከል ዞን በርካታ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸው ተሰምቷል። ጥቃቱን ተከትሎም ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። በጥቃቱ ከ20 በላይ ሰዎች ሳይገደሉ እንዳልቀረ ነው የተገለጸው። የደህንነት ስጋት ውስጥ የገቡም ባለሀብቶች አካባቢውን ለቀው ወጥተዋል ሲል ቢቢሲ ዘግቧል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁ ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ጉባ ወረዳዎች ናቸው። ከ2011 ዓ.ም ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤንሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዴሞክራሲያዊ ንቅናቄና የቤንሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸውን የሰላም ስምምነቶች ተከትሎ መረጋጋት አሳይቶ ቆይቷል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች እንደነገሩት ዘገባው ገልጿል። ግንቦት 21 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ 8 ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። ባለሀብቱ ሬሳ የሚያነሳ እንኳ ጠፍቶ መከላከያ የክልሉ አድማ በታኝ አንሳ ይላል፣ አድማ በታኝ ደግሞ መከላከያ ይላል። የወረዳ ፖሊስም ሊያነሳ አልቻለም። ሄደን ሕይወታችንን መስዋዕት አድርገን ገብተን አውጥተን ለቀብር አበቃናቸው። ሁለቱ ቁስለኞች ተርፈዋል ሲሉ የነበረውን ሁኔታ ገልጸዋል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉንም ተናግረዋል። በ2011 ዓ.ም በእርሻው ላይ በተፈጸመ ጥቃት 3 ሰዎች ተገድለውና 3 ሰዎች ቆስለው እንደነበር የሚያስታውሱት አቶ አሳየ በወቅቱ ሁለት ትራክተሮችን ጨምሮ 16 ሚሊዮን ብር የሚገመት ሀብት እንደወደመባቸው አስረድተዋል። ዘንድሮ 500 ሄክታር ስፋት ወዳለው የእርሻ መሬታቸው ሲመለሱ 3 ሚሊዮን ብር ወጪ ማድረጋቸውን ጠቅሰዋል። የአካባቢውን ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው ሰኔ 11 2017 ዓ.ም ንጋት 12 ሰዓት ገደማ ላይ ነበር። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎች የእርሻ ልማቶች ሁሉ በድጋሚ ወደ ስራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ለዘገባው ተናግረዋል። በዚህ ጥቃት 10 የእርሻ ሰራተኞች መገደላቸውን ሌላኛው ባለሀብት ተናግረዋል። 7 ሴቶችና አንድ ወንድ ሰራተኞች ደግሞ የገቡበት እንደማይታወቅ አስረድተዋል። ይዘዋቸው ሄደዋል ነው የሚባለው ሲሉ ታግተው ሊሆን እንደሚችል ጠቁመዋል። በመጨረሻም የእንጦጦ ዛፎች ሊቆረጡ ነው። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች ሙሉ ለሙሉ ሊነሱ መሆናቸው ተሰምቷል። ዛፎቹ በሚቀጥሉ 3 ዓመታት ሙሉ ለሙሉ ይነሳሉ ሲል የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ገልጿል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና መዲናዋ የከርሰ ምድር ውሃን በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑን የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ አመልክተዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚችሉ ዛፎች እየተተኩ መሆኑን ኃላፊው መግለጻቸውን የከተማ አስተዳደሩ ዘጋቢ ገልጿል። በእንጦጦ ፓርክ ከሚገኙ የዛፍ አይነቶች ባህር ዛፍ አብዛኛው ቦታን ይሸፍናል ተብሏል። ይህ ደግሞ ለስነ ምህዳር ተስማሚ እንዳልሆነ በብዙ ሳይንሳዊ ጥናቶች የተረጋገጠ በመሆኑ በአሁኑ ሰዓት በከተማዋ እየተካሄደ ካለው የወንዞች ልማት ማቋቋም ፕሮጀክት ትግበራ ጋር ተሳስሮ ባህር ዛፍን በአገር በቀል ዝርያዎች ለመተካት እየተሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን አስታውቋል። በዚህ መሰረት በፓርኩ የሀበሻ ጽድ፣ ዝግባ፣ ወይራ የመሳሰሉት አገር በቀል ዛፎች ባህር ዛፍን እንዲተኩ እንደሚደረግ ተነግሯል። በሌላ በኩል ባህር ዛፍ በአጼ ሚኒሊክ ዘመነ መንግስት ወደ ኢትዮጵያ የገባ ተክል መሆኑ ይታወቃል። አጼ ሚኒሊክ የኢትዮጵያ መልክዓ ምድር መራቆት ካሳሰባቸው በኋላ ተክሉ ወደ ሀገር ውስጥ እንደገባ የታሪክ መዛግብት ያስረዳሉ። አጼ ሚኒሊክ በ1886 ዓ.ም ከአውስትራሊያ አስመጥተው በእንጦጦ ጋራ ላይና በአካባቢው እንዳስተከሉት ይነገራል። ይኸው ባህር ዛፍ ከ130 ዓመታት በላይ ዕድሜ ያለው ሲሆን ከአድዋ ጦርነት አስቀድሞ የተተከለም ነው። አጼ ኃይለሥላሴ ሐምሌ 5 ቀን በየዓመቱ የደን ቀን ሆኖ እንዲከበር በመወሰናቸው ባህር ዛፍና ሌሎች አገር በቀል ተክሎች በስፋት እንዲተከሉ ተደርጓል። በኢትዮጵያ 130 ዓመት ታሪክ ያለው ባህር ዛፍ ምንጩ ከኢትዮጵያ ምድር ባይሆንም በአፈር ሕልውና አስጠብቆ በመቆየት በጉልህ ተጠቃሽ ነው። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።